ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያዩ የገበያ አማራጮች ስለሚይዟቸው እቃ አይነት እንዲሁም ደግሞ ዋጋቸው ለእናንተ ለተመልካቾቻችን ካላችሁበት ሆናችሁ ልትገዙ ያሰባችሁትን በቀላሉ ልታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬ ቪዲዮአችን እንግዲህ ሪያሊቲ ሪል ስቴት ተገኝተናል። የተለያዩ ሪል ስቴቶችን በመገንባት በአጭር ጊዜ ውስጥ ለተጠቃሚዎች በማስረከብ ይታወቃሉ። ስለዚህ እንግዲህ office ኣቸው ገብተን ምን አይነት አፓርትመንቶች ይኖራቸዋል አሁን ላይ የሚለውን አንድ በአንድ እናያለን። እንዲሁም ደግሞ የብዙዎቻችሁ ጥያቄ የሆነውን መሀል ከተማ ላይ ጽድት ያለ የተጠናቀቀ ቤት የት አገኛለሁ የምትሉ ካላችሁ ይሄ ቪዲዮ ለእናንተ ነው ማለት ነው። ፕሮግራሙን በማስተዋወቅ ያው ስራ ብርሃን አብሬያችሁ ቆያለሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነህ?
ሰላም ጤና ይስጥልኝ፣ እንደምን አለሽ?
አለን ይመስገን። ሰላም ነው አለን። እንግዲህ ዛሬ ቶፕ ገበያዎች በሪያሊቲ ሪል ስቴት ተገኝተናል። ስላላችሁ የቤት አይነት ለተመልካቾቻችን ልናቀርብ ነው የመጣነው። ቅድሚያ ግን ራስን ከማስተዋወቅ እንጀምር።
እሺ፣ ድረስ እባላለሁ፣ የድርጅቱ ሽያጭ ሰራተኛ ነኝ። የሪያሊቲ ሪል ስቴት ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችን። እንግዲህ እስቲ አሁን ከምንገኝበት ሪል ስቴት እንጀምርና ሪያሊቲ ሪል ስቴት የሚታወቅባቸውን እንዲሁም ደግሞ ከዚህ በፊት ያስረከባቸው በገበያ ላይ ያሉትንም እያንዳንዱ ንገረን።
በጣም አሪፍ። ሪያሊቲ ሪል ስቴት ለ11 ዓመታት በሪል ስቴት ዘርፍ የቆየ ነው። Already ወደ ስምንት አፓርትመንቶች ቦሌ ብራስ፣ ቦሌ አትላስ፣ ቦሌ ጃፓን እንዲሁም ይሄ የምታየው building አሁን ያለንበት ቦሌ ብራስ ላይ ያለው ጥንቅቅ አድርጎ አስረክቧል ማለት ነው። በጣም luxury የሚባሉ ቤቶችን ነው በመስራት የሚታወቀው ሪያሊቲ ሪል ስቴት። እንዲሁም ደግሞ ከዚህ በተጨማሪ መሀል ከተማ ላይ በመገንባት ነው የሚታወቀው ማለት ነው።
ስለዚህ በጣም የሚያማምሩ እንዲሁም ደግሞ ለነዋሪዎች እንዲሁም ደግሞ ለቢዝነስ የሚጠቀሙ ሁሉንም ነገር ሰርቶ ያስረክባል ማለት ነው።
አዎ፣ ምንም ጥርጥር የለም።
በጣም አሪፍ። እስቲ ስለ ነዋሪዎቹ የበለጠ እናውራና ተመልካቾቻችንም ሊገዙ የሚፈልጓቸው ቤቶች ሊኖሩ ስለሚችሉ ባለስንት ካሬ ቤቶች ይኖሯቸዋል?
በጣም አሪፍ። አሁን ሪያሊቲ ሪል ስቴት እንደነገርኩሽ 11ኛ ፕሮጀክቱ ነው አሁን ላይ ይዞት ያለ፣ ስምንት አፓርትመንቶች አስረክበናል። አሁን ለሽያጭ ያወጣናቸው ሶስት አፓርትመንቶች አሉ ማለት ነው። አንደኛው የሚገኘው site ኣችን ቦሌ ደንበል ጋዜቦ አደባባይ ላይ ነው። እሱ ካርታ ready ነው። የተናጠል ካርታ ሁሉ ሞልቶላቸዋል። በትንሽ በ5 ወር ባለው ጊዜ የምናስረክበው ይሆናል ማለት ነው። ሁሉም ready ነው። ከዛ በተጨማሪ ግን ሁለት site ኦች ካናዳ ኤምባሲ ወይም ሳር ቤት ይገኛሉ ማለት ነው። አንደኛው ገና foundation ቁፋሮ ላይ ይገኛል። ሁለተኛው 70% የደረሰ ነው። Already እሱም በአንድ ዓመት delivered የምናደርገው ይሆናል ማለት ነው። ከባለ አንድ መኝታ እስከ ባለ ሶስት መኝታ site ኦች እየሸጥን እንገኛለን ማለት ነው።
ሁሉንም ያካተተ ነው ማለት ነው።
አዎ፣ እነዚህ ቤቶች የነገርኩሽ በጣም luxury የሚባሉ ናቸው። Gym ና spa አላቸው፣ ራሱ ድርጅቱ የሚያስረክባቸው ማለት ነው።
የራሳቸው
አዎ፣ ከዛ ውጭ parking አላቸው፣ guest parking ም አላቸው ማለት ነው። ከዛ ውጭ club house አለ። Club house even ደንበል ላይ ያለው already ተሰርቷል። እሱ 10 እንጀራ መጋገሪያ ምጣዶች ሳይቀሩ ይገጠማሉ ማለት ነው በድርጅቱ። ከዛ የአበባ ቦታዎች ይኖሩታል፣ መናፈሻዎች፣ መጨረሻ terrace ም አላቸው ማለት ነው። እነዚህም ሁሉ ያሟሉ ናቸው። ከርሰ ምድር ውሃ ሁሉም ወጥተዋል። ከዛ ውጭ ሁለት ሊፍቶች ይገጠሙለታል። ከ ground ላይ ስንጀምር ground ላይ ሶስት ሱቆች ይኖራሉ። ከእነሱ ሱቆች ውስጥ ሱፐር ማርኬቶች፣ ካፌዎች እንዲሁም ደግሞ ፋርማሲዎች ለነዋሪዎቹ ይጠቅማሉ የሚባሉ በሙሉ ground ላይ ይኖራሉ።
ለነዋሪዎች ይጠቅማሉ ተብሎ የሚታስበው።
ከአንደኛ ጀምሮ እስከ መጨረሻው መኖሪያ
ስለዚህ እዛው building ኡ ላይ ከስር ማግኘት ይችላሉ ማለት ነው።
እዛው building ኡ ላይ ሁሉንም እናሟላለን።
በጣም አሪፍ። በተጨማሪ ደግሞ የካሬያቸውን ልዩነትና አይነት ንገረን እስቲ። ባለ አንድ መኝታ ቤት ሆኖ ባለ ስንት ካሬ አማራጮች ናቸው የሚገኙት?
በጣም አሪፍ። እኛ ሪል ስቴቶች ላይ አሁን ማግኘት የሚቻሉ ካሬዎች ከ65 ካሬ ጀምሮ ነው ያለ ባለ አንድ መኝታ፣ 86 ካሬ ባለ አንድ መኝታ ይኖረናል። 90 ካሬ ባለ አንድ መኝታ ይኖራሉ። ባለ ሁለት መኝታዎች ስንጀምር ደግሞ ከትንሽ ካሬ እስከ ትልቅ ካሬዎች ይኖራሉ። እሱ ማለት ከ80 ማነው ይቅርታ ከ98 ካሬ ጀምሮ 114 ካሬዎች፣ እንዲሁም ባለ ሶስት መኝታዎች ደግሞ ከ140 ካሬ እስከ 217 ካሬዎች ድረስ አሉና ማለት ነው።
እሺ፣ ድረስ ማግኘት ይችላሉ ማለት ነው።
አዎ፣ ሁሉም ማግኘት ይችላሉ።
በጣም አሪፍ። እንዴት ነው እስቲ እናንተ ስታስረክቧቸው ያንን ቤት semi finished ነው ወይንም ደግሞ full finished አድርጋችሁ ነው የምታስረክቡት?
በጣም አሪፍ። እኛ already customer የሚፈልገውን ነገሮች በሙሉ ማግኘት ይችላል ብለን እናምናለን። እንደነገርኩሽ ከትንሽ ካሬ እስከ ትልቅ ካሬዎች አሉ። ከዛ በተጨማሪ ደግሞ semi finished እና full finished ብለን ነው የምንሸጣቸው ማለት ነው። በሙሉ ግንባታም አለ፣ በከፊል ግንባታም አለ። ሁሉንም customer እንደሚፈልገው የድርጅቱ ስታንዳርዶች አሉ። የድርጅቱ ስታንዳርድ ይሄ አይመቸኝም ለሚል customer በራሱ በሚፈልገው መስራት ይችላል ማለት ነው። እሱ
በጣም አሪፍ። ስለዚህ ሪያሊቲ ሪል ስቴት ከሌላው ለየት የሚያደርገውን ነገር አንሳልን እና እንግዲህ ገዢዎች እኛ ጋር ቢመጡ ይሄን ያገኛሉ ብለህ የምታስበው ነገር ካለ እሱንም ለተመልካቾቻችን ንገርልን።
በጣም አሪፍ። ሪያሊቲ ሪል ስቴት ከሌሎች ለየት የሚያደርገው ብለን የምናስበው አንደኛ መሀል ከተማ ላይ በመገንባቱ ነው። ሁለተኛ ደግሞ ከተባለው ጊዜ እስካሁን ያስረከብናቸው site ኦች መሀል ከተማ ላይ ቦሌ ብራስ፣ ቦሌ አትላስ ያልኩሽ ከተባለው ጊዜ 3 ወር 4 ወር ጊዜ እየቀደመን ያስረከብናቸው ማለት ነው። ማለት reality ስሙን ብቻ አይደለም የሚጠቀምበት ለማለት ፈልጌ ነው። Real የሆነ ነገር ነው የምናደርጋቸው።
ስለዚህ እውነታውንም አንድ ላይ ይዘ ያለ ነው ማለት ነው።
እውነት ነው። እና ከእነሱ ቀድመን ማስረከባችን ነው አንደኛ 3 ወር 4 ወር ጊዜ እያስቀደምን እናስረክባለን።
በጣም አሪፍ።
ከዛ በተጨማሪ በ theory ሳይሆን ያሉት ነገሮች አሉ። Gym ና spa ዎችም ይኖራሉ የነገርኩሽ እነሱ ነገሮች ያሉ ናቸው እና በጣም ቆንጆ ነገር አለው ሪያሊቲ አለ እሱ ነው ያለው።
ስለዚህ የሚታይ ተጨባጭ የሆነ እንዲሁም ደግሞ በስራ ምስክርነት ሊኖረው የሚገባ ነገር ነው ማለት ነው።
እውነት ነው፣ እውነት ነው።
በጣም አሪፍ። እሺ፣ በተጨማሪም ደግሞ እንግዲህ sample house ኦቹን እናያለን። ይሄ አሁን ያለንበት ቦሌ ብራስ የሚገኘው በህንጻችሁ ነው። ይሄ already ተከራይቶ አልቋል አይደለ? ወይም ደግሞ በሽያጭ ላይ ያሉ ነገሮች የሉም
አዎ፣ አሁን ይሄ deliver ያደረግነው already በቅርብ ጊዜ ነው። እሱ site ላይ ትንሽ የሸጥናቸው ሱቆች አሉ። ከዛ ውጭ ግን ራሱ ሪያሊቲ ነው በክራይ የሚጠቀምባቸው ማለት ነው።
የሚጠቀምባቸው ማለት ነው። ስለዚህ አሁን ወደምትሸጡት እንሄድና ወዴት ነው የምናመራው?
አዎ፣ አሁን የምንሄድበት ጋዜቦ አደባባይ ደንበል ላይ ነው የሚገኘው ማለት ነው። እሱን sample house ሄደን እናያለን። በጣም ቆንጆ ቤት ነው። ስትሄዱ ደግሞ የምታዩት ይሆናል ማለት ነው።
በጣም አሪፍ። እንግዲህ ተመልካቾቻችን ስለምታገኙት ነገር ይሄን ያክል ካወራን እዛው ደግሞ ቦታው ላይ ሄደን በጋዜቦ የሚገኘውን ሪል ስቴታቸውን እናያለን ማለት ነው። ምን አይነት ቤቶች ናቸው የተሰሩት፣ በምን አይነት materials ተሰርተዋል የሚለውን አብረን እናያለን። አብራችሁን ቆዩ። እሺ፣ እንግዲህ ካለንበት ባለሶስት መኝታ ቤት ስንገባ ጀምሮ ከምናገኛቸው ነገሮች እንጀምርና እያንዳንዱን ነገር ያለውን እየነገርከን እንሄዳለን።
በጣም አሪፍ። እንግዲህ ከበሩ እንጀምርላችሁና ያለውን ነገር ከዚህ ይሄንን በር ስታዩት
እሺ፣ ከሌሎች በሮች ምንድነው ለየት የሚያደርገው?
ለየት የሚያደርገው አንደኛ ይሄ 100 ኪሎ ግራም ይመዝናል።
በሩ ብቻውን
ብረት ኮንክሪት ነው። Even የእሳት አደጋ ቢመጣ ለ8 ሰዓት መቋቋም ይችላል። 100 ኪሎ ግራም የሚመዝነው ይሄ የባንክ ቤቶች አይነት የሚጠቀሟቸው ካዝናዎች አይነት ነገር ነው ያለው። Import ተደርጎ የገባ material ነው። በአንድ ቁልፍ 14 በሮች ነው የሚቆለፈው። በአንድ ቁልፍ የሚቆለፈው ማለት ነው።
በአንድ ቁልፍ
አዎ፣ በዚህ ጋር እንደምታየው ወደ ስምንት አለው። በላይኛውም በጎንም እነዚህ የምታያቸው ቁልፎች ናቸው።
ቁልፎች ናቸው።
አዎ፣ እንደዚህ ይሆናል።
ስለዚህ የ security ነገር አያሳስበንም ማለት በጣም አሪፍ።
አያሳስብም፣ አያሳስብም። ሁሉም ነገር እሱ እንትን ያለ ነው።
እሺ፣ ወደ ቀጣዮቹ ደግሞ እንሄድና እዚህ ጋር ሰፋ ያለ ነገር ነው የሚታየኝ። ስንገባ ጠበብ ያለ ነገር አይታየንም። ስለሱም እናንሳና ስለ ቤቱ ስንት በስንት ነው ካሬው ይሄ የሚለው እያነሳህ እንሂድ።
በጣም አሪፍ። አሁን ይህ የምናየው 202 ካሬ ነው።
እሺ፣
Sample house ኣችን ነው። ይሄ living and dining ኣችን ነው። እዚህ ጋር open kitchen ነው። በ closed ም አሉ። ሁሉም open ለማይፈልግ ሰውም closed kitchen ኦችም ስላሉ እንደ ፍላጎቱ customer እንደሚፈልገው አለ ያልኩሽ እሱ ነው።
እንደ ፍላጎቱ ነው ማለት ነው። በጣም አሪፍ። እዚህ ጋር እንግዲህ እያየሁት ከሆነ ሁሉም ነገር finished product ኦች እንዳሉ ገብተው ነው ያሉት እና ሪያሊቲ ሪል ስቴት ምን አይነት ቤቶችን ነው እነሱ የሚያስረክበው? ማለት semi finished ነው ወይም ደግሞ full finished ነው የሚያስረክበው?
በጣም አሪፍ ጥያቄ። እኛ እንደነገርኩሽ customer የሚፈልገውን ነገር ያገኛል የምልሽ መጀመሪያው ላይ የሚያልኩሽ እሱ ነው። እና semi finished ም አለ፣ አሁን full finished ም አለ።
ስለዚህ ሁለቱም አማራጭ፣
Customer በራሴ material ይሄ color አይመቸኝም ለሚል customer በ semi finished ገዝቶ መጨረስ ይችላል ማለት ነው። በ full finished ደግሞ የድርጅቱ ስታንዳርዶች አሉ። በሱ ስታንዳርድ ላይ ለሚል customer ደግሞ በ full finished እናስረክባለን ማለት ነው።
ስለዚህ ይሄ በድርጅቱ ስታንዳርድ የተዘጋጀ ነው ማለት ነው።
ይሄ ድርጅቱ ስታንዳርድ ነው። አሁን በፊትም እንደነገርኩሽ ያስረከብናቸው site ኦች ከዚህ የበለጡ ናቸው። የ sample house ስለሆነ ሳይሆን ከዚህ የበለጡ site ኦች ናቸው። ብዙ customer ኦች እሱን የሚያያዩ የሚገዙ ማለት ነው።
በጣም አሪፍ። እሺ፣ አሁን የምንገኝበት ባለ ሶስት ነው እና ስንት ካሬ ነው አሁን ይሄ?
202 ካሬ ነው። ባለ ሶስት መኝታ ነው
202 ካሬ ነው። ባለ ሶስት መኝታ ሆኖ የተለያዩ ካሬ አማራጮች አሉ።
አለው። አዎ፣ መቶ ከእሱም ያንሱ አሉ። 186 ካሬ፣ 142 ካሬ ጀምሮ ነው የነበረው። 142 ካሬዎች እንኳን አልቀዋል። 154 ካሬ አንድ ይኖራል። ከዛ ውጭ ትንሽ ውስን ቤቶች ነው የቀሩት። ከዚህ ውስጥ ወደ 10 ቤቶች አካባቢ ነው አጠቃላይ የቀሩት።
ባለ ሶስት ካሉት ማለት ነው።
አዎ፣ አጠቃላይ እንደ stock ም ዘናይ ማለት ነው። ውስን ነው፣ በጣም ተሽጠዋል። ያሉት ውስን ቤቶች ናቸው። ከእሱም ተጠቃሚ የሚሆን customer ካለ።
በጣም አሪፍ። በጣም የሚያምርና ሰፋ ያለ ሳሎን ነው። Material ኣቸውም ደግሞ እንደማያቸው በጣም ስታንዳርዳቸውን የጠበቁ ሁሉም ሰው የሚመርጠው ብዬ አስባለሁ። ያው እንደ ሰው ፍላጎት ቢለያይም ሁሉንም ነገር አሳምራችሁን የጨረሳችሁት እና ይሄ እንግዲህ ሳሎኑ ስንት ካሬ ይሆናል? ሳሎኑ ብቻውን?
ሳሎኑ ብቻውን ወደ 45 ካሬዎች አካባቢ ነው። ይሄ ሳሎኑ የሚያሳየ ነው ማለት ነው። ሁሉም እሱ ነው።
በጣም አሪፍ።
ሳሎኑንና master bedroom ኡን share የሚያደርግ balcony ይኖራል። በዛኛውም ሄደን እናየዋለን። እነዚህ ፊት ለፊት ማለት ነው። ሁለቱን share ያደርጋል። ሄደንም እናየዋለን በ master bedroom
ስለዚህ የፀሐይ ብርሃን በደንብ የምናገኝበት በጣም የሚያምር ቤት ነው። ተመልካቾቻችን እንግዲህ በጣም ሰፋ ያለ ሳሎን እና ለእንቅስቃሴ ራሱ የሚመች open kitchen ያለው Room ነው እና ይሄንን ካየን ደግሞ በቀጣይ የሚያሳየንን እናያለን ማለት ነው።
ከዚህ ወደዚህ ጋር ስንገባ እዚህ ፊት ለፊት የሚታይ ነው laundry class ነው ማለት ነው።
እሺ፣
ሰፊ ነው። እንደ store መጠቀም የሚችሉት ነው።
በጣም ሰፊ ነው። ይሄ laundry class ብቻ ነው።
Laundry class ብቻ ነው፣ ግን ሰፊ ስለሆነ እንደ store መጠቀም ይቻላል ማለት ይቻላል።
እንደ store መጠቀም ይችላሉ። በጣም አሪፍ።
አዎ።
እሺ፣ ወደ ቀጣዩ ክፍል ደግሞ ስንሄድ ያለው ክፍል ምንድን ነው ማለት ነው?
ይሄ የምንገባበት master bedroom ኣችን ነው።
እሺ፣
ከ master bedroom ጋር እንደገባን master bedroom ኣችን ይሄን ይመስላል። ከዚህ ጋር ስናይ በጣም ሰፊ ነው። ይሄ የምታየው ሜትር ከ50 አልጋ ነው ማለት ነው።
በጣም አሪፍ።
ያለው space ይሄን ይመስላል። ከዚህ በተጨማሪ ከዚህ ጋር የሚያሳይሽ ሁለቱን share ያደርጋሉ balcony ዎች ያልኩሽ እነዚህ ናቸው።
ከሳሎኑ ጋር ማለት ነው።
ከሳሎኑ ጋር master bedroom እና ሳሎኑን የሚያገናኝ balcony ይኖራል ማለት ነው። እነዚህ እንደምታያቸው free ክፍት ቦታዎች ናቸው።
ሰፋም ያለ ነው።
ብርሃን ያገኛል ማለት ነው። በዚህ ጋር የምታየው
በጣም አሪፍ። በጣም ደስ የሚል room ነው እና እንዳየሁት ከሆነ እንግዲህ ቁም ሳጥን ተገጥሞለታል። የራሱ የሆነ የተዘጋጀለት ነው ያለው። ከዛ በተጨማሪ ደግሞ free space በደንብ አለው እና ይሄኛውም full finished ነው ማለት ነው።
Full finished ነው። ይሄ የምታየው full finished ነው። Semi finished ሲሆን ብዙ የሚቀሩ ነገሮች ይኖራሉ ማለት ነው። ከሱ ነው የሚሆነው እና balcony ው ይህን ይመስላል እንዳየሽው። ከዚህ በተጨማሪ master bedroom ኡ የራሱ ሻወር ሽንት ቤት ይኖረዋል።
በጣም አሪፍ እና በጣም የሚያምር ነው።
እሱንም እንየው።
እሱንም እንየው። እሺ፣
ከዚህ ጋር እንደምታየው master bedroom ኣችን ነው። የ master bedroom bathroom ይሄን ይመስላል። የተጠቀምናቸው material ኦች ከዚህ ጋር አስጀምረን ስንሄድ international የሆኑ brand ኦችን ተጠቅመን ነው የሰራናቸው ማለት ነው።
እሺ፣
እዚህ touch screen ያለው light ኣችን ይኖራል ማለት ነው። ከዚህ ጋር ስንጀምር ደግሞ ሪያሊቲ ራሱ ከውጭ ካሉ ዱባይ ካሉ ምርቶች ጋር አስመጥቶ አሳትሞ የሚያመጣቸው ማለት ነው።
በራሱ ነው የሚያስመጣው።
እያንዳንዱ የምታያቸው ስልኮቹም ቢሆኑ ዋርነር ፕሮምፕት ነው የሚባለው brand ነው የምታየው። ጎግል ላይ ብታደርጊውም search ብታደርጊው international የሆኑ brand ኦች ናቸው።
ስለዚህ በራሱ ስታንዳርድ ራሱ ነው የሚያመጣው ማለት ነው።
እንደዛ ነው የሚያደርጋቸው። የቁም ሻወር ነው የሚጠቀማቸው።
በጣም አሪፍ፣
ይህን ይመስላል። ወደ ሶስት ፍሳሽ ከዛ ከእጅ መያዣ ጨምሮ ወደ አራት ይኖረዋል ማለት ነው ፍሳሽ ማስወገጃ።
በጣም አሪፍ፣ በጣም የሚያምርና በጣም ለመኖር የሚያጓጓ አይነት ነገር ነው እና እንግዲህ ተመልካቾቻችን በጣም የሚያምሩ ጥንቅቅ ባሉ material ኦች የተሰሩ እቃዎች ናቸው የሚታዩኝ።
ቆንጆ ነው።
እንደሚገዟቸው አልጠራጠርም። ወደ ቀጣዮቹ ደግሞ እንሂድና እሺ፣
ያስፈልጋል። አሁን ያየነው master bedroom ኣችን ነው። ከዚህ በመቀጠል ሁለት መኝታ class ኦችን የምናሳይሽ ይሆናል።
ባለሶስት መኝታ ነው እንዳልነው እንግዲህ ሁለት መኝታ ክፍሎች ይቀሩናል ማለት ነው።
ወደዚህ ስንመጣ ሁለቱ መኝታ class ኣችን እነዚህ ይሆናሉ። አንደኛው ይሄ ነው፣ ሁለተኛው እዚህ ጋር ነው። ከዚህ የወንድ ልጃችሁ ቢሆን ብለን ያሰብነው ቤት ነው ማለት ነው።
እራሳቸው ያዘጋጃችሁት ነው ማለት ነው።
ራሳችን ያዘጋጀነው ነው። እንደምታየው ድርጅቱ ተጨንቆ ይሰራል ያልኩሽ ለዚህ ነው። Even አምፖሉ ሳይቀር በኳስ ቅርጽ አድርጎ የወንድ ልጅ መኝታቸው ቢሆን ቤቶቹ በሙሉ ኳስ ቅርጽ ናቸው ማለት ነው።
በጣም አሪፍ፣ በጣም የሚያምር ነው።
ይሄን ይመስላል አንድ መኝታ class ኡ። ቁም ሳጥኖቹም እንደምታያቸው ይሄን ነው የሚመስሉት።
ስለዚህ ቁም ሳጥኑን ጨምሮ ሁሉም ነገር ጥንቅቅ ተደርጎ የተሰራ ነው ማለት ነው።
በ full finish ሲሆን እነዚህን እናስረክበዋለን ማለት ነው።
በጣም አሪፍ።
ሁሉም ብርሃን ያላቸው መስኮቶች እስካሁን ያየሻቸውን በሙሉ
ሁሉም የራሳቸው natural light የሚያገኙ ናቸው።
አላቸው።
በጣም ያየሁት ነገር ደግሞ ሁሉንም እቃዎች ይዞ በጣም ሰፊ ነው class ኡ።
ሰፊ ነው።
Even የማጥኛ ቦታ እንኳን እዛ ጋር ተዘጋጅቶለታል።
አዎ ተዘጋጅቷል።
እንዲሁም ደግሞ ቁም ሳጥን ራሱን አድርጎ ጥንቅቅ አድርጎ ይዞ አልጋ ይዞ እንደዚህ ሰፊ ነገር ማግኘት በጣም ደስ ይላል።
ሰፊ ነው።
እና ወደ ሁለተኛው መኝታ ቤታችን እንሂድና እሺ፣ ወደ ሁለተኛው መኝታ ቤታችን ደግሞ እንሂድና
እውነት። ወደ ሁለተኛው መኝታ ቤታችን ስንሄድ ይህን ይመስላል። ከዚህ ጋር የሴት ልጃችሁ ቤት ትሆን ብለን የሰራናት መኝታ class ነች ማለት ነው። እንደምታየው አብዛኛው በወንድ ልጃችን በኳስ ቅርጽ ነበረ።
በኳስ ነበረ።
አሁን ደግሞ በአሻንጉሊት ቅርጽ ነው ማለት ነው። እንደዚህ ነው ድርጅት
ሴት ልጆቻቸው ሊፈልጉ ይችላሉ የሚባሉትን ነገሮች አሟልታችሁ ነው የምታቀርቡት ማለት ነው።
አሟልተን ነው።
በጣም አሪፍ። ይሄም የራሱን የቻለ natural light የሚያገኝ ነው።
አዎ
Class ኡ በጣም ሰፊ ነው። እኔ እንዳየሁት ከሆነ
ሰፋፊ ናቸው። ከዚህ በተጨማሪ የሁለቱን share የሚያደርግ በተመሳሳይ bathroom ነው ማለት ነው። የሁለቱ መሀል ያለው አዎ፣ ለዚህኛውና ለዚህኛው ቤት አዎ፣ ይሄ ነው የሚሆነው።
የሁለቱ class bathroom ለብቻ ይኖራል ማለት ነው።
እዚህ ጋር ስንገባ ተመሳሳይ
ስለዚህ ከዛኛው ጋር በተመሳሳይ ስታንዳርድ ነው ማለት ነው ይሄም የሚሰራው።
አዎ፣ ሁሉም በዛ standard master bedroom ያየሽው አይነት ነው ያለው እዚህ ጋር።
በጣም የሚያምርና ደግሞ ሁሉም class ኦች እንዳዩዋቸው በጣም ሰፋፊ ናቸው።
አዎ በጣም።
በጣም አሪፍ።
እንግዲህ ይሄ ቤቱን ደግሞ ይሄን ያክል ካየን በአንድ floor ላይ ስንት አባወራ ነው የሚኖረው?
በአንድ floor ላይ አምስት አባወራዎች ይኖራሉ፣ የምናያቸው ይሆናሉ ማለት ነው። በሮችን በተመለከተ sample house ብቻ እንዳይመስላቸው ሁሉም ቤቶች በምን አይነት በር እንደተገጠሙ እነሱን የምናያቸው ይሆናል።
ስለዚህ ተመሳሳይ በር ነው የሚኖረው ማለት ነው።
ኮሪደር ስፋቱ ከኮሪደር ስፋቱ ስንጀምር ይህን ይመስላል። ስፋቱ በቂ የሆነ ነው ማለት ነው።
በጣም ሰፊና ጽድት ብሎ ጥንቅቅ ተብሎ የተሰራ ነው።
አዎ፣ እነሱ ነው የሚሆነው።
ስለዚህ ስንት አባወራዎች ናቸው የሚኖሩት ማለት ነው?
አምስት አባወራዎች ይኖራሉ።
አምስት።
አዎ፣ አንደኛው መኝታ እዛ እንዳየሽው ነው። ሁለተኛውም ይሄ ነው እንዳየሽው ነው። ብረት ኮንክሪት ነው ይሄ። እነሱ ይሆናሉ ማለት ነው።
ሁሉም class ኦች በተመሳሳይ product ነው ማለት ነው።
አዎ፣ ሁሉም class ኦች በተመሳሳይ product ነው። እዚህ ጋር እንደነገርኩሽ ሁለት ሊፍቶች ይኖሩታል። Gym ና spa ዎች ይኖራሉ። Gym ና spa ዎቹም ራሱ ድርጅቱ የሚገጥማቸው ይሆናሉ ማለት ነው። በሙሉ ጥንቅቅ አድርጎ አዎ፣ ለነዋሪው ብቻ፣ ነዋሪው የሚፈልጋቸውን ነገሮች እዚህ ጋር ማግኘት ይቻላል።
ነዋሪው እንዲጠቀምበት ተብሎ የተዘጋጀ ነው ማለት ነው።
እሱ ምንድን ነው ስልሽ ground ላይ ስትገቢ ሱፐር ማርኬቶች እንዲሁም ፋርማሲ፣ ካፌዎች ይኖራሉ ማለት ነው። ወደ ሶስት አራት ሱቆች ይኖራሉ ground ላይ። መኖሪያዎቹ የሚጀምሩ ከአንደኛ floor እስከ መጨረሻው መኖሪያዎች ይኖራሉ ማለት ነው።
በጣም አሪፍ። እስከ መጨረሻ ድረስ ነው።
አዎ።
ስለዚህ ነዋሪዎች ሊገዙ የሚፈልጉትን ነገር፣ ሊጠቀሙ የሚፈልጉትን ነገር ground floor ላይ እራሳችሁ ታዘጋጃላችሁ ማለት ነው።
ራሳችን እናዘጋጃለን። ከዚህ በተጨማሪ 15ኛ floor ላይ club house ይኖረዋል ማለት ነው። Even 10 እንጀራ ምጣድ መጋገሪያ ሳይቀሩ እነሱ ይገጠማሉ። ከዛ በተጨማሪ 16ኛ floor ላይ terrace አለ። በጣም ጥንቅቅ ብሎ የተሰራ ቤት ነው፣ ያለቀ ነው ብሎ የምታየው።
በጣም አሪፍ። እኔ እንደማየው ምንም ነገር የቀረለት ነገር የለም። 10% ራሱ ይሄ ጥቃቅን የሚባሉት ነገሮች ስላለቁ ነው እንጂ ጥንቅቅ ተደርጎ እየተሰራ ነው። ከዚህ በተጨማሪ ደግሞ እንግዲህ ሁለት site ኦች ተጨማሪ ይኖራቸዋል ማለት ነው።
ሁለት site ኦች አሉና ሳር ቤት ካናዳ ኤምባሲ ጋር ነው የሚገኙት፣ መቻሬ ሜዳ ጋር ማለት ነው።
በጣም አሪፍ። በጣም ነው የሚያምረው።
አዎ፣ ቆንጆ ነው በጣም እንዳየሽው።
በጣም እሺ፣ ቆንጆ። እንግዲህ ተመልካቾቻችን ሪያሊቲ ሪል ስቴት የሚገነባውን sample house ይሄን ያክል ካየን እንግዲህ የብዙዎቻችሁ ጥያቄ የሆነውን የክፍያ ሁኔታ ምን ይመስላል፣ ዋጋውስ ደግሞ እንዴት ነው የሚለውን ከሱ እንሰማለን ማለት ነው።
በጣም አሪፍ። ክፍያውን በተመለከተ ያው መሀል ከተማ ናቸው። የኛ already ሳር ቤት ካናዳ ኤምባሲ ጋር የሚገኙ site ኦቻችን ወደ 17 ኤምባሲዎች አካባቢ ላይ ያሉ፣ አፍሪካ ህብረትን ጨምሮ ማለት ነው። እንዲሁም ደግሞ ቦሌ ለኤርፖርት ቅርብ የሆነ ቦሌ ደንበል ላይ ያለ site ኣችን የሚገኘው። ከነዚህ site ኦች ላይ እንደ አጠቃላይ ዋጋ ስነግርሽ አጠቃላይ ዋጋ ከ8 ሚሊዮን ብር ጀምሮ እስከ 20 ምናምን ሚሊዮን ብር የሚደርሱ ቤቶች አሉን ማለት ነው።
ስለዚህ እንደ ካሬው ልዩነት ይኖራቸዋል ማለት ነው።
እንደ ካሬው ልዩነት ይኖረዋል ማለት ነው። የእሱ 8 ሚሊዮን ያልኩሽም 100% ቢከፈል ወደ 7 ሚሊዮን ብር ሊሆን ይችላል። እሱ ባለ አንድ መኝታችን ነው። ልክ እንደዛ እያለ ከዛ ውጭ የሚጠበቅባቸው ከ10% እስከ 15% ነው down payment ማለት ነው።
ስንት አይነት ያከፋፈል ሂደት ነው ያለው?
ይሄኛ በጣም ብዙ አይነት ያከፋፈል ሂደቶች አሉና even
እሺ፣ የተወሰኑትን ንገረን እና ተመልካቾች በራሳቸው ምርጫ እንዲከፍሉ እንዲሁም ደግሞ አቅማቸውን ያማከለ ቀስ በቀስ መክፈል የሚፈልግ ሊኖር ስለሚችል የተወሰኑትን ያከፋፈል ሂደቶች ንገረን።
በጣም አሪፍ። ያው ከሶስቱ site ኦች አጠቃላይ ነው ለምነግርሽ ማለት ነው። ከእነሱ አከፋፈል ሂደታችን ስነግርሽ የመጀመሪያ down payment 10% ነው የምናስከፍለው ሳር ቤት ላይ ካለው site ኣችን ላይ። ይሄ ካርታ ready የሆነው site ኣችን ደንበሉ ላይ ግን አሁን አይተነው ከመጣ ነው ጋር 20% ነው down payment የሚጠበቅባቸው። 100% ከከፈሉ ከ total ኡ ላይ 15% ልዩ ቅናሽ እንሰጣቸዋለን። ከዛ ውጭ ከ40% በላይ መክፈል ለሚችል customer ከ3% እስከ 15% ልዩ ቅናሾች ይኖራል ማለት ነው። በመሀል እንዳለ ሆነው ከዛ ውጭ ግን ሳር ቤት ላይ ካሉ site ኦቻችን ጋር ስንሄድ 10% down payment ከፍለው በኢትዮጵያ ብር agreement፣ በኢትዮጵያ ብር ነው ውላችንም።
በኢትዮጵያ ብር ነው።
አዎ፣ ውላችን
ተመልካቾቻችን እንግዲህ ለየት ያለ ነገር ነው እየሰማ ያለሁት። በብዛት በዶላር ነበር የሚያስረክቡት ሪል ስቴቶች እና ይሄ ደግሞ በኢትዮጵያ ብር መሆኑ ለእናንተም ጥሩ ነው ማለት ነው። እንዲሁም ደግሞ ለኢንቨስትመንት የሚፈልጉ ገዝቼ እሸጣለሁ አተርፍበታለሁ ተብሎም ይገዛል ሪል ስቴት እና ለመኖሪያም ከተጨማሪ ስለዚህ የሚያዋጣችሁ ነው ማለት ነው ሪያሊቲ ሪል ስቴት።
በጣም
እሺ፣
እውነት ነው፣ እውነት ነው። እና ከ10% down payment ከከፈሉ እስከ 2 ዓመት በ progress based ወይ በ time based መክፈል ይችላሉ ማለት ነው። አሪፍ አማራጮች አሉ።
በጣም አሪፍ። እንግዲህ ተመልካቾቻችን ስለ ሪያሊቲ ሪል ስቴት ይሄን ያክል ከነገርናችሁ መግዛት የፈለጋችሁትን ቤት በምን አይነት contact ነው ልትገዙ የምትችሉት የሚለውን ነገር ከሱ እንሰማለን ማለት ነው። አድራሻችሁን እንዲሁም ደግሞ ስልክ ቁጥራችሁን ንገረን።
Okay፣ ስልክ ቁጥራችን 0929943183፣ በዚህ ደውለው መረጃ or site ቢሮ መጎብኘት ይችላሉ ማለት ነው።
በጣም አሪፍ። እንዲሁም ደግሞ በጣም አሪፍ። እንዲሁም ደግሞ office ኣችሁ የት ነው የሚገኘው?
Office ኣችን የሚገኘው ቦሌ ብራስ ነው። ቦሌ ብራስ ላይ ይገኛል። በዚህ ስልክ ደውለው ማግኘት ይችላሉ።
ማግኘት ይችላሉ ማለት ነው።
አዎ፣
መልካም ጊዜ ነበረ። እናመሰግናለን። Thank you በጣም እሺ።
እናመሰግናለን።